ስጋው ደግሞ ለምንድን ነው ከስንዴና ከወይን የሆነው? ከማር ከወተት ለምን አልሆነም?
ከሰካራሞች አንቀበልም በል፣ ከዘማውያን አንቀበልም በል፣ ጉቦ ከሚበሉ ሰዎች አንቀበልም በል፣ ከነፍሰ ገዳዮች
ለቁርባን የሚሆነው ስንዴና ወይን የሚያዘጋጀው ማን ነው? ከየትስ ነው የሚመጣው?
የጉራጌ መስዋዕት በጣም የተወደደ ነው። ያ ማለት ጉራጌ ለመስዋዕት የሚያደርገውን ጥንቃቄ ነው የሚያሳየው። እዛ ላይ ለመስዋዕት የሚሆነው ስንዴ የሚመረትበት መሬት በጣም የተለየ ነው።
ሊቆርብ የሚገባው ሰው ማን ነው?
ለምን ራቁቱን አይመጣም? ከሌለው ክርስቶስን እኮ ራቁቱን ያገኘነው መስቀል ላይ እንጂ ለብሶ አይደለም ያገኘነው። የወደድነውም ስለለበሰ አይደለም። ለብሶ በነበረ ጊዜ እንዲያውም ልብሱን ነክተን ተፈውሰንበታል አይደል? ግን የዘላለም ሕይወት አግኝተንበታል። የዘላለም ሕይወት እኮ ያገኘነው ራቁቱን ሆኖ በፈሰሰው ደግሞ በተቆረሰው ስጋው ነው ያገኘነው።
ከቁርባን ቀጥሎ ስለሚበላና ስለሚጠጣ ነገር የተደነገገ ነገር አለ?
ቀራንዮ ላይ የተከፈለው ዋጋ ይመለከተኛል ብለን የምናምን ከሆነ ከዛ ተካፋይ እኮ መሆን አለብን ማለት ነው። ሁልጊዜ ጠላቶቹ ምሳው ጋር መርዝ እየቀላቀሉ ይሰጡት ነበር፣ ግን እሱ ምንም አይሆንም። ለምን? ሁልጊዜ ይቆርብ ነበር።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ሳምንታዊ ተወዳጁ ፍትሐ ነገሥት መርሃ ግብራችን ነው። ዛሬም እንደተለመደው ከክቡር ሊቀ ሊቃውንት ስምዐኮነ መልአክ ጋር አንቀጽ 13ን ስለ ቁርባን ልንነጋገር ተገኝተናል። አብሮነታችሁ ከኛ ጋር እንዲሆን ግብዣዬን አቀርባለሁ። ክቡር ሊቀ ሊቃውንት እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንግዲህ ዛሬ እንደ እግዚአብሔር መልካም ፍቃድ 13ኛ አንቀጻችንን ስለ ቁርባን የምንነጋገርበት ጊዜ ላይ ተገኝተናል። ምናልባት ቀድሞ የሚያነሱት ሀሳብ ካለ።
እንደምንሰነበታችሁ፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን።
አሜን። ዛሬ እንግዲህ በአንቀጽ 13 ስለ ቁርባን እንነጋገራለን እና መነሻ ጥያቄ የማደርገው ቁርባን ማለት ምን ማለት ነው? ቁርባንስ ምንድን ነው?
እውነት ነው። ከስሙ ትርጓሜ መጀመር ምስጢሩን ለማወቅ ይረዳልና ከስሙ ትርጉም መጀመር ጥሩ ነው። ቁርባን እንግዲህ በአንዳንድ መጻሕፍት እንደምናየው የሱርስት ቃል ሆኖ ግን ወደ ግዕዝ ወርሰ ነው እንዳለ የተቀመጠ ቃል ነው። ቁርባን ያ ማለት ወደ አማርኛ ሲተረጎም አምሃ ወይም እጅ መንሻ ስጦታ ተብሎ ሊፈታ ሊተረጎም የሚችል ቃል ነው ማለት ነው። ቁርባን ምንድን ነው ካልከኝ የብሉይ ኪዳን አገልግሎት ላይ ቁርባን የሚል ነበረው። መስዋዕትም ቁርባንም የምንለው ነበረን። በብሉይ ኪዳን ስርዓት መስዋዕት ማለት የላሙ የበጉ የጊደሩ ነው። ቁርባን ማለት ደግሞ ከእህል የሚዘጋጀው የእህሉ የወይኑ እንደዚህ እንደዚህ አይነት ነገሮች ደግሞ ከአዝሬት ከአትክልት ነው የሚያቀርቡት። እሱ ቁርባን ተብሎ ይጠራ ነበር ማለት ነው። በአሁኑ ሰዓት ግን መስዋዕታችንም ቁርባናችንም ክርስቶስ ነው። ስለዚህ በአዲስ ኪዳን ቁርባን ምንድን ነው ከተባለ የክርስቶስ ስጋና ደም ነው ማለት ነው ቁርባን ብለን የምንጠራው። መስዋዕት የሚለውም ብዙ ጊዜ የተለያየ ነገሮች እንሰጠዋለን። ለምሳሌ ሰውነታችሁ መስዋዕት አድርጋችሁ ረሲው መስዋዕት ነፍስ ተቅሙ መስዋዕት ቅዱሰ ለእግዚአብሔር አይደለም የሚለው፣ ለሰው እግዚአብሔር መስዋዕት አድርጋችሁ አቅርቡ የሚል ቃል ስለሚገኝ በሌሎችንም ነገሮች መስዋዕት ብለን እንጠራ እንችላለን። ግን የሐዲስ ኪዳን አማናዊ መስዋዕት ወይም የሚያስታርቀን አማናዊ መስዋዕት የጌታ ስጋና ደም ነውና ቁርባን የምንለው እሱን ይሆናል ማለት ነው። ስለተሰዋልን መስዋዕት እንለዋለን። ቁርባን ማለታችን ደግሞ በእግዚአብሔር ፊት ይዘነው የምንቀርበው ሌላ ስጦታ ስለሌለን እሱኑ ራሱን በእግዚአብሔር ፊት ለመታረቂያ ይዘነው እንቆማለን። እሱኑ በልተን ጠጥተን ደግሞ እንድንበታለን ማለት ነው። ስለዚህ ቁርባን እጅ መንሻ ስጦታ ነው ማለት ነው። በእግዚአብሔር ፊት እግዚአብሔር እንዲራራልን ስንፈልግ ይዘነው የምንቀርበው ሌላ ምንም ስጦታ የለንም። ውዱ ስጦታ የልጁ የኢየሱስ ክርስቶስ ስጋና ደም ነው። እሱን ይዘን በእግዚአብሔር ፊት እንዲራራልን በፊቱ እንቆማለን። ራሱ የሰጠንን ስጋና ደም ያንን ይዘን እንለምነዋለን ማለት ነው። በእንተ ስጋከ ወደምከ ነው የሚል በቅዳሴው ጊዜ ሁሉ ስለ ስጋ ስለ ደምህ ብለህ ይቅር በለን ብለን ነው የምንጮኸው ማለት ነው።
ንዑስ አንቀጹ ላይ ያነበብኩት አለ። ስጋው ደግሞ ለምንድን ነው ከስንዴና ከወይን የሆነው ከማር ከወተት ለምን አልሆነ የሚል ምናልባት ማንበብ ከተፈቀደልኝ ባነብ ደስ ይለኛል።
ይቻላል። ጥሩ ነው።
ንጹሕ ከሆነ ከስንዴ ንጹሕ ከሆነም ከወይን በቀር በቤተ ክርስቲያን አይሰዉ። በእሳት ከሚበስሉ ከሚያሰክሩ መጠጦች ወገን በማናቸውም ወይኑን አይለውጡ። ዳግመኛም በመጀመሪያ ጊዜ የደረሰውን የወይን ዘለላ የእሸቱን ፍሬ ያግቡ። ቁርባኑ ከቤተ ክርስቲያኑ ገንዘብ ይሁን። ገንዘብ ባይኖራት ግን ካስገቡት ወገን አዘጋጅተው ይሰዉ ይላል።
የጥያቄው መንፈስ እንደገባኝ በማር በወተት ለምንድን ነው የማይሆነው? በስንዴና በወይን ብቻ ነው ያድርጉት። ከንጹህ ስንዴና ከንጹህ ወይን በቀር ሌላ መስዋዕት አያግቡ ነው የተባለው። እንደዛ ነው። በእርግጥ የመጀመሪያውም ቁርባን ሲሰራ አምላካችን ኢየሱስ ክርስቶስ ከስንዴና ከወይን በቀረበ መስዋዕት ነው ለመጀመሪያ ጊዜ ይህ ስጋዬ ነው ብሉ፣ እንኩ ጠጡ፣ ከዚህ ከወይን ጭማቂ ጠጡ፣ ይህ ደሜ ነው ብሎ የሰጣቸውም ከስንዴና ከወይን የቀረበውን ነው ማለት ነው። ለዛውም ኢየሱስ ክርስቶስ ራሱን በስንዴ ነው እና በወይን ነው የመሰለው። በዚህ በማቴዎስ ወንጌል ምዕራፍ 12 ላይ እመ ኢወድቀት ዕጠተ ስርናይ ውስተ ምድር ወኢሞተት ባሕቲታ ትነብር፣ የስንዴ ቅንጣት በምድር ላይ ካልወደቀች፣ ካልፈረሰች፣ ካልበሰበሰች ብቻዋን ትኖራለች ይላል። ወይም ከመሰ ሞተት ተሐዩ ነው። ከሞተች በኋላ ግን ትነሳለች። ከፈረሰች ከበሰበሰች ትነሳለች ማለት ነው። ስለዚህ ኢየሱስ ክርስቶስ የስንዴ ቅንጣት ብሎ የመሰለው ራሱን ነው። ራሱን በስንዴ ቅንጣት ወይም በስንዴ ፍሬ መስሏል። ዮሐንስ ወንጌል ምዕራፍ 15 ላይ ደግሞ ስንመለከት በወይን ግንድ ራሱን መስሏል ማለት ነው። እኔ የወይን ግንድ ነኝ አይደለም የሚለው ራሱን በጠራበት ነው ልንቀበለው የሚገባ ማለት ነው። ራሱን የሰየመበት ይሄ ስለሆነ በስንዴና በወይን ዛሬም መባ ማነው መስዋዕት ይዘን እንቀርባለን ማለት ነው። አይተሃል እንግዲህ አንደኛ እሱ ያቀረበው እንደዚያ ነው። ሁለተኛ ደግሞ ራሱን የጠራው ስንዴና ወይን ብሎ ነው። ሶስተኛ ደግሞ መልከ ጼዴቅ በኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ ስንመለከት ለአብርሃም ይዞለት ያቀበለው መስዋዕት ያቀበለው ቁርባን ስንዴና ወይን ነው የነበረው። ከስንዴና ከወይን የተዘጋጀው ነው። አብርሃም የምእመናን ምሳሌ ነው። አብርሃም ዮርዳኖስን ተሻግሮ ነው መልከ ጼዴቅን ያገኘው። ምእመናንም በጥምቀት በኩል አልፈው ነው ለቁርባን የመጡት የተዘጋጁት ማለት ነው። መልከ ጼዴቅ የክርስቶስ ምሳሌ ነው። ያው በቅዱስ ጳውሎስ መልእክትም እንደምንረዳው ከዕብራውያን ምዕራፍ 4 ምዕራፍ 5 ጀምሮ መልከ ጼዴቅንና ክርስቶስን እያነጻጸረ ነው የሚናገረው። ክርስቶስ መልከ ጼዴቅስ አምሳሉ ለክርስቶስ ነው የምንለው እና የክርስቶስ ምሳሌ የሆነው ይህ መልከ ጼዴቅ ያቀረበው መስዋዕት የስንዴና የወይን ነው ማለት ነው። ስለዚህ ምን እናደርጋለን እኛ የማያልፈውን መስዋዕት ኢየሱስ ክርስቶስ ባቀረበልን መሰረት ከስንዴና ከወይን እናቀርባለን ማለት ነው። ጻድቃንም በኋላ እንትን የሚሉት የሚመሰሉት በስንዴ ቅንጣት ነው የተመሰሉትና ከዚህ የተነሳ በትንሣኤ ዘጉባኤም የምንነሳው በስጋው በደሙ ያገኘነውን ክብር ይዘን አይደል? ስለዚህ ምን እንላለን? ስንዴን እና ወይንን ለመስዋዕት እንጠቀማለን ማለት ነው። በሐዲስ ኪዳን ሌሎቹ አሁን ለምሳሌ ማርን ብንወስድ ወተትን ብንወስድ የራሳቸው የሆነ ጣዕም አላቸው አይደለ? በቃ ስጋውና ደሙ መለኮት ባይዋሃደው ስጋ ብቻ ያድናል አይባልም አይደል? መለኮት ያድናል፣ ስጋ ደግሞ ይበላል። ስጋ በመልበሱ በላ ነው፣ መለኮትን በመዋሃዱ ደግሞ ተፈወስንበት ማለት ነው። ዳሰነዋል አይደል? ዳሰነው የተፈወስነው መለኮት የተዋሃደው ሰውነት ስለነበረ ነው። በመለኮትነቱ ይፈውሰናል፣ በሰውነቱ ደግሞ ይዳሰስልናል ማለት ነው። ስጋውና ደሙም ልክ እንደዚያ ያለ ነው ማለት ነው። እና ከዚህ የተነሳ የራሳቸው ጣዕም ያላቸው እንደዚህ እንተዋቸዋለን እነሱ። በዚያውም ላይ
ወይንም የራሱ ጣዕም እኮ አለው።
እነዚህኞቹ ማርና ወተት ጣዕማቸው ለሌሎቹ ምሳሌ ማርማር ይላል አይደል የምትለው ጣዕማቸው ለሌሎቹ አብነት ሆኗል። የወይን ጣዕም ለራሱ ነው እንጂ የወይንን ጣዕም አስመስሎ መስራትና ምናምን አይቻልም በሌላ መንገድ። ግን ስኳርም ብትሰራ ምንም ብትል ማርማር ይሄ የጣዕም ስም ሆኗል። አይተዋል። ወተትም እንደዛው ልክ የጣዕም ስም ሆኗል ማለት። በተጨማሪም ግን ወይንና ማን ነው ይሄ ማርና ወተት ከብዙ ነገሮች ነው የሚቀመሙት። ላምም የምትበላው ነገር ብዙ ነው። ነዊቱም የምትቀስመው ነገር በጣም ብዙ ነው። ከዚህ የተነሳ የብዙ ቅመማት ውህድ ውጤት ነው ማለት ነው። ስጋውና ደግሞ የኃጢአት ቅመም አለበት እንዳይባል ነው የሚያሰኝ ስለሆነ ያን እናደርጋለን። ዞሮ ዞሮ ግን ዋናው ነገር ይሄ ሁሉ ሐተታ ተጨማሪ ነው እንጂ የሚሆነው ዋናው ነገር ግን ራሱ ኢየሱስ ክርስቶስ ሲሰዋ ያየ ነው ወይም ደግሞ ይዞት ለሐዋርያት መጀመሪያ የሰጣቸው በስንዴና በወይን ስለነበረ እሱ ነው የኛ ዋናው መነሻችን እሱ ነው ለማለት ነው።
በጣም መልካም። ለቁርባን የሚሆነው ስንዴና ወይን የሚያዘጋጀው ማን ነው? ከየትስ ነው የሚመጣው?
የሚያዘጋጁት ቤተ መቅደስ ከመጣ በኋላ መባው ከመጣ በኋላ ዲያቆናቱ ናቸው የሚያዘጋጁት። ግን በመጀመሪያ መባው ከየት ይመጣል? ቢሆን ቢሆን ቤተክርስቲያን የራሷ ንብረት ቢኖራት፣ ይሄ ማለት መሬት ያላት ከሆነ ማለት ነው፣ ከራሷ ታመርታለች፣ እንድታመርት ታዟል። ፍትሐ ነገሥታችን እሱን ነው የሚያስቀድም። ያ ካልሆነ ደግሞ ከደጋግ ምእመናን እርሻ ነው የሚመጣው ይላል።
በተለይ ቀድሞ የደረሰው ከሆነ እሱ ለቤተ እግዚአብሔር መባ ሊሆን ስለሚገባ ቀዳማያትም ስለሆነ ማለት ነው። አስራት አለ፣ በኩራት አለ፣ ቀዳማያት አለ አይደል? ከአምስቱ የመባ አይነቶች አንዱ ቀዳማያት ነውና እሱን ቀድሞ የደረሰውን ለቤተ እግዚአብሔር ቢያቀርቡት መልካም ነው ተብሎ ስለታዘዘ ከደጋግ ምእመናን ወገን ከሆኑት ተቀብለው ይሰዉ ተብሏል። ንጹሐን ምእመናን ናቸው። ያ ማለት ቢያመጡም እንኳን ለመስዋዕት የማንቀበላቸው ሰዎች ስላሉ ነው። እንደዚያ ከሰካራሞች አንቀበልም በል፣ ከዘማውያን አንቀበልም በል፣ ጉቦ ከሚበሉ ሰዎች አንቀበልም በል፣ ከነፍሰ ገዳዮች ከተሳዳዩ፣ ጸራፋያን፣ ሰካሪያን፣ ቀታላያን ነው የሚላቸው። እነዚህ ሁሉ ቢያመጡ መባ አድርገን የምንቀበለው አይደለም። ያ በተለይ ለመስዋዕት ግብር የሚያገቡ ሰዎች ለመስዋዕት የሚሆነውን ስንዴና ወይን የሚያመጡትን ሰዎች በጥንቃቄ መምረጥ ይገባል። ከደጋግ ምእመናን ወገን ሊሆን ይገባል የተባለውም ለዚህ ነው። ማናቸው ተክለወልድ፣ ደስታ ተክለወልድ ናቸው። ደስታ ተክለወልድ በአንድ መጽሐፋቸው ላይ የጉራጌ መስዋዕት የሚሉታል። የጉራጌ መስዋዕት በጣም የተወደደ ነው። ያ ማለት ጉራጌ ለመስዋዕት የሚያደርገውን ጥንቃቄ ነው የሚያሳየው እዛ ላይ። ለመስዋዕት የሚሆነው ስንዴ የሚመረትበት መሬት በጣም የተለየ ነው። አሁን ይኖር አይኖር አላውቅም፣ ግን በጣም የተለየ ጥንቃቄ የሚደረግለት መሬት ነው። ለመስዋዕት የሚሆነውን ስንዴ የሚያመርተውም ሰው ደግሞ እንዲሁ የተለየና ቆራቢ በእግዚአብሔር ዘንድ የተወደደ ሰው ነው። እንደዛ ሆኖ ነው እንትን የሚለው። ለመስዋዕት የሚሆነውን ስንዴ በከብትም አያበራዩትም። ከብት ሳይነካው እንዳይሸናበት እንዳይረግጠው ነው። ተመልከት ምን ያህል እንደሚጠነቀቁለት ማለት። በሽመል ነው መጥተው ወቅተው ከዚያ ገለባውን ለይተው የሚያመጡት እንደዛ አድርገው ነው። በዚህ ሁኔታ በልዩ ጥንቃቄ ተንከባክበው አምጥተው ያስገቡታል። ስለዚህ ምን ይባላል? የሸዋ ምጽዋት የጉራጌ መስዋዕት ተብሎ የሚጠራው ለዚህ ነው። አሉላቸው የየራሳቸው የጎንደር ማህሌት፣ የትግራይ ሰዓታት ነው የሚባል ነገር አለው ማለት ነው። እንደዚህ አይነት ነገሮች በእያንዳንዱ ክፍለ ሀገር ላይ የሚነገሩ አሉ። ጉራጌ ግን በልዩ ጥንቃቄ በመስዋዕቱ ነው የሚታወቀው ማለት ነው። እና መስዋዕት ላይ እንደዚህ አይነት ጥንቃቄ ማድረግ ከንጹሐን ምእመናን ወገን እንዲያው ወይኑን ምንድን ነው ወተቱን ከውሃ ውሃውን ከወተት ጋር ቀላቅለው ከሚሸጡት እንኳን አትቀበሉ ነው የሚለው። እምለይተሱ ማይ ምስለ ሐሊብ ነው። ወተቱን ቀላቅለው የሚሸጡ አለ። እነሱ ካወጡት አስራት በኩራት ላይ መስዋዕት አይቀርብም። ያን መጠንቀቅና መለየት። ስለዚህ መስዋዕቱን የሚያመጣው ማን ነው ካልከኝ፣ መጀመሪያ የቤተ ክርስቲያኒቱ መሬት አላቸው። ቤተ ክርስቲያናት ርስት ነበር አድሮ ያንን ይዞ ነው መሰረት፣ በዚያ መሰረት ነው የተሰራው። ከቤተ ክርስቲያን ገንዘብ ይሁን ይላል። ካልሆነ ግን ከደጋግ ምእመናን ወገንም ሊሆን ይችላል ማለት ነው።
በጣም መልካም። የሚገርመው እዚህ ጋር ሲናገሩ ያስታወስኩት ሊባኖስ ሙሴ ጸሊም ገዳም ለመጎብኘት ሄደን ነበር እና አሁን የምገኘው ኢትዮጵያዊ ጻድቅ ቅዱስ ሙሴ ጸሊም ገዳም ነው። በካቶሊካውያን የተሰራ ገዳም ነው እና እዛ ላይ በጣም ትልቅዬ ማሳቸው የወይን ማሳ ነው። በጣም ትልቅ የመከር ጊዜ አለ። ወይን ተሰብስቦ ለገዳማት ትልቅ ገዳም ነውና እሱን አይቻለሁና እውነት ነው የቤተክርስቲያን።
እኛም ጀምረናል። በነገራችን ላይ እኛ አሁን እኔ የማስተምርበት ጉባኤ ቤት ትንሽዬ መሬት አለችን፣ ትንሽ ናት፣ ግን እዛች ላይ ለመስዋዕት የሚሆን ወይን ማምረት ጀምረናል። ገና ወደ ምርት የሚገባው በዚህ ዓመት ነው። ባለፈው ዓመት ትንሽ ለምልክት የሚሆን ፍሬ ሰጥቷል። በዚህ ዓመት ግን በደንብ ምርት ይሰጠናል ብለን እናስባለን። አንድ አቡነ አብርሃም ባዘዙት መሰረት አንድ አምስት ገዳማት ናቸው የተተከሉት። ከነዚህ አንዱ የኛ ነው። እኛ የተከልነው በወቅቱ 500 እግር ነው፣ መሬት ስለሌለን ብዙ ማለት ነው። ደብረገነት መድኃኔዓለም ደግሞ ሸረት ደብረገነት የሚባል አለ። እዚህ ደንበጫ ውስጥ ሰፊ እርሻ ስላላቸው እነሱ ሰፋ አድርገው ተክለዋል። እነሱ እንዲያውም በደንብ ወደ ምርት ገብተዋል። ከኛ ትንሽ በእንክብካቤ ለየት ስለሚሉ እነሱ በደንብ ስለሰሩት ቀድሟል። እነሱ የተተከለው አንድ ጊዜ ነው። ግን እሳቸው ናቸው ያዘዙ። ብፁዕ አባታችን አዘዙ። ወዲያውኑ ክብራን ገዳም ተከለ፣ እኛ ተከልነ፣ ጽርሐ ጽዮን ገዳም ላይ ተተከለ፣ ደብረ ገነት ላይ ተተከለ። ሌላ ደግሞ አንድ ቦታ እንደዚሁ አምስት ቦታዎች ላይ እንደተተከለ አስታውሳለሁ። አንድ እናት ናቸው ከአሜሪካ መጥተው እንደው ሀሳቡን ያመጡት ፕሮጀክቱን ማለት ነው። በዚያ መሰረት መትከል ጀምረናል። አሁን ወደ እንትን ስንሄድ ለአብያተ ክርስቲያናት እንትን መሆን ይችላል ማለት ነው። መስዋዕት ነው ይሄ፣ በደንብ በጥንቃቄ ነው መታየት ያለበት እውነት ለመናገር፣ ምክንያቱም የምንታረቅበት ነው። ሌላ እኮ መታረቂያ የለንም። ለዚህ ነው በጣም በጥንቃቄ የምናቀርበው እና ከማንም ገዝተን ማምጣት ስለሌለብን ነው። አሁን ላይ ማን እንደሚያመጣልን ማናውቅም። ምዕመናንም ያው ገበያ ላይ ያገኙትን ይዘው የሚመጡት አይመርጡትም፣ አያውቁትም። እሱ አይነት ችግሮች አሉ። የተረገጠውን ምን ያለውን አይደለም፣ ለእግዚአብሔር ንጹሑን ማምጣትም ስላለብን በጥንቃቄ እንመርጥ ዘንድ የታዘዘ ነው ለማለት ነው።
እውነት ነው። ሰፋፊ ማሳዎች ያላቸው እንዳለ ገዳማት ይህንን ነገር እንደውም ሊያደርጉበት ሊበረታቱ በጣም ይገባል።
ያሏቸው ገዳማት
ምዕመናኑም ሊያግዙ ይገባል። ቀጥታም በተዘዋዋሪም እውነት ሊያግዙ ይገባል። እንደነዚህ አይነት ፕሮጀክቶችን አለን ብሎ ደግሞ በደንብ እንዲበረታታ ማድረግ ይገባል።
ስንዴም አሁን እንደዚሁ ብንጀምር ጥሩ ነገር ይኖረናል ማለት ነው ለመስዋዕት የሚሆን።
በጣም መልካም ደስ ይላል። እንግዲህ ያው መተጋገዙ ጥሩ ነው። ሊቀ ሊቃውንትንም የእሳቸውን ገዳምም በደንብ ማገዙ በጣም መልካም ነው። ይበልጥ የቤተክርስቲያንን ማገዝ ስለሆነ ከታሰበበት ከባድ አይደለም፣ ለብዙ ሰዎች ማድረስ ይቻላል። ጥሩ ጅማሮ ነው። በሌሎችም ቦታዎች በተለይ አሁን የከተማ አብያተ ክርስቲያናት ይህንን ነገር የመስራት እድል አይኖራቸውም።
አይኖራቸውም።
ስለዚህ ምንጩ የሚሆነው ከገጠር ካሉ አብያተ ክርስቲያናት ይህንን ነገር ሲያደርጉ አንደኛ የመደጎሚያ መንገድ ይሆናል። እነዚህኞቹ ለነዛ ገዝተው ሲወስዱ
የከተማ አብያተ ክርስቲያናት ዕጣኑን፣ ጧፉን እና ጥላውን ልብሱን ቢሰጡን እኛ ደግሞ ያንን ብናቀርብ እኮ ተመጋገብን ማለት ነው። በከተማ አብያተ ክርስቲያናት የወደቀ ልብሰ ተክህኖ ብዙ ነው ያለው። አንድ ዓመት ከሆነ በኋላ ፋሽኑ ያልፋል፣ ይቀራል። እንደዛ ነው። እኛ ጋር ደግሞ 7 ዓመት የተለበሰ አለ፣ 10 ዓመት የተለበሰ ልብስ አለ፣ ተቀዶም እንደምንም ተጠግኖ የሚለበስ አለ እና ይሄ መመጋገብ ይባላል። እኛ ያንን ብናመርት በዛ ለውጥ መሆን የሚችልበት እድል አለው ማለት ነው።
በጣም መልካም ደስ ይላል። ወደ ዋናው ሀሳባችን ስንገባ ሊቆርብ የሚገባው ሰው ማን ነው?
መቁረብ የሚገባቸውን ምእመናን እንግዲህ መጽሐፍ እንደሚነግረን ካህናትም ምእመናንም ናቸው የሚቆርቡት። ካህኑ መጠንቀቅ ያለበት ላላመነ ሰው እንዳያቆርብ ነው ይላል ፍትሐ ነገሥታችን። ላላመኑ ሰዎች እንዳያቆርብ መጠንቀቅ አለበት። ከዚያ ውጭ ግን በንስሐ ወይም ደግሞ በቀኖና ከተወገደ ሰው በቀር፣ በሃይማኖት ሕጸጽ ኖሮበት ከተወገዘ ሰው በቀር እና ርስሐት አግኝቶት በራሱ ጊዜ ያለ ቀኖና ማለት ነው፣ በራሱ ጊዜ ራሱን ያስወገደ ሰው ካልሆነ በስተቀር በቤተክርስቲያን የሚመጣ ማንኛውም ምእመን ይቁረብ ተብሎ ነው ስርዓት የተሰራው። ሁሉም ምእመን ቆርቦ ሊሄድ ይገባዋል ማለት ነው። በሌሎች አኃት ቤተክርስቲያናት የተለመደ ነው። የመጡት ሁሉ ቆርበው ይመለሳሉ። እኛ ዘንድ ብዙ ምክንያቶች አሉ ላለመቁረብ የሚሰጡ ምክንያቶች አሉ። ዞሮ ዞሮ ግን በክርስቶስ የሚያምን ማንኛውም ሰው ሊቆርብ ይገባዋል ነው። ምክንያቱም አንዱ ግዴታ ከምንላቸው አንድ ሰው ሊፈጽማቸው ይገባል ከምንላቸው ነገር አራት ነገሮች ግዴታ ናቸው በሕይወት ዘመንህ፦ ንስሐ፣ ጥምቀት፣ ሃይማኖት እና ቁርባን። ታምናለህ፣ ንስሐ ትገባለህ፣ ትጠመቃለህ፣ ትቆርባለህ።
ትጠመቃለህ፣
ይሄ ማንኛውም ክርስቲያን ሊያደርገው የሚገባው ግዴታ ነው። ሌሎቹ ናቸው ምናልባት በሕይወት ዘመን ልታደርጋቸውም ላታደርጋቸው የምትችላቸው እንጂ ይሄ አንዱ ዋናው መሰረታዊ ጉዳይ ነው። የምስጢራት ሁሉ ደግሞ አክሊል ነው። የጸጋዎች ሁሉ ደግሞ ምንጭ ነው። ያለዚህ ጸጋ እንዴት ልታገኝ ትችላለህ? ምክንያቱም ገነት የተከፈተች እኮ በዚህ ነው። ርስታችን የተመለሰው በዚህ ነው። ልጅነትም የታተመው በዚህ ነው። ደመ ማህተማችን ነው ወደ ገነት ወደ መንግሥተ ሰማያት የሚያገባን እና እርቅ በዚህ ነው የተፈጸመው። መታረቅ አይደል የምንፈልገው? ከእግዚአብሔር ጋር ታረቁ ነው። ክርስቶስም የመጣው ታረቁ ብሎ ነው። ሐዋርያትም የተሾሙት ታረቁ ብለው ነው። ለማስታረቅ ነው የተሾሙት እና ሁሉም ነገር የሆነው ሐዋርያት የተሾሙት፣ ሊቃውንት የተነሱት፣ ድርሳን የተደረሰው፣ መጽሐፍ የተጻፈው እኛን ለቁርባን ለማብቃት እኮ ነው። ሌላ ነገር የለውም። ስለዚህ ያመነ ሁሉ በክርስቶስ የሚያምን ሁሉ ወደ ቁርባን መምጣት አለበት። ያላመኑት እንዳይቀበሉት ግን ካህኑ መጠንቀቅ አለበት ተብሎ ተጽፏል።
በምን ሊያውቅ ይችላል? አሁን ያላመኑ እንደሚቆርቡ?
በትምህርት ይለያቸዋል።
በትምህርት።
በዚያውም ላይ በሚያቀብልበት ጊዜ የሚለው አለው። ስጋው ለክርስቶስ ስጋው ለአማኑኤል አምላክነ ዘነሥአ እማርያም ቅድስት ድንግል ለመድኃኒተ ዚአነ፣ አማኑኤል አምላካችን እኛን ለማዳን ከቅድስት ድንግል ማርያም የነሳው ስጋ ይህ ነው ይላል። አሜን ይላል ተቀባዩ። አሜን ካላለ እንዴት ሊሰጠው ይችላል? አሜን ማለት አለበት። ከዚያ ውጭ ግን አምኖ ከመጣ አንድ ሰው ካህኑ ዕዳ የለበትም። ለዚህም ነው እኔ ከደሙ ንጹሕ ነኝ በባለፈው ትምህርታችን እንዳየነው ማለት ነው። ንጹሕ ነኝ የሚለው ፈጣሪ አይደለም እሱ። አንዳንዶቹ አሉ እንደነ ቅዱስ ድሜጥሮስ አይነቶቹ የሰው ኃጢአት ልክ በብርጭቆ ውስጥ እንዳለ ውሃ ማለት ነው። ብርጭቆ ውስጥ ያለ ውሃ ትንሽ ጉድፍ ቢኖረው ይታያል አይደል? ልክ እንደዛ የሚታያቸው ቅዱሳን አሉ ነበሩ። በቅተሃል አልበቃህም የሚሉ ማለት ነው። ያ ጸጋ ግን ለሁሉ አይሰጥም። ስለዚህም አምኖ ለመጣ ይሰጣል። ዕዳው የሚሆነው በማን ነው?
ቅዱሳት ቅዱሳት ለቅዱሳን ሲልም እንዳለው ማለት ነው።
በሰውየው። ያው ልክ ነው። ቅዱሳን ለቅዱሳን ሲል እኔማ ምኑን አውቄው እንደሚለው ማለት ነው። በዚያ መሰረት ነው ሊሰጥ የሚገባው ማለት ነው።
በጣም መልካም። ከመቁረብ የሚከለክለው ምንድን ነው?
ከመቁረብ የሚከለክል ክህደት፣ ኃጢአት። ኃጢአት ስንል ንስሐ ያልገቡበት ኃጢአት ማለት ነው። ንስሐ ከመግባት በፊት ያው ይሄ ሊከለክል የሚችል ነው የሚሆነው። በንስሐ ወይም በቀኖና ከተወገደ አንድ ሰው ከስጋውና ከደሙ ሊከለከል ይችላል ማለት ነው። በስጋውና በደሙ ላይም ጥርጣሬ ያለው ከሆነ ያ ማለት ይሄ እንዴት ሆኖ የክርስቶስ ስጋና ደም ሊሆን ይችላል ብሎ የሚያስብ ከሆነ እሱም እንደዛው ማለት ነው። እና ሊቀበል የሚመጣ ማንኛውም ሰው ሰማያዊ ጸጋ አገኝበታለሁ ብሎ አምኖ ፍጹም የክርስቶስ ስጋና ደም እንደሆነ በማመን የሚቀበለው ፍጹም የክርስቶስን ስጋና ደም እንደሆነ በማመን ሊመጣ እንዲገባው ነው የተጻፈው ማለት ነው። እንዲህ እንዲህ አይነት ርስካቶች ወይም ደግሞ ችግሮች ከመቁረብ ሰውን ሊከለክሉት ይችላሉ ማለት ነው። ከዚያ ውጭ ግን ስጋዊ ጉዳዮች ልብስ አልደረሰልኝም፣ ንጹሕ ልብስ የለኝም፣
ነጭ ልብስ የለኝም፣
ነጭ ልብስ የለኝም፣ እንዲህ እንዲህ አይነት ነገሮች ግን ከስጋውና ከደሙ አይከለክሉም። ለምን ራቁቱን አይመጣም ከሌለው? ክርስቶስን እኮ ራቁቱን ያገኘ ነው መስቀል ላይ እንጂ ለብሶ አይደለም ያገኘ ነው። የወደድነውም ስለለበሰ አይደለም። ለብሶ በነበረ ጊዜ እንዲያውም ልብሱን ነክተን ተፈውሰንበታል አይደል? ግን የዘላለም ሕይወት አግኝተንበታል። የዘላለም ሕይወት እኮ ያገኘ ነው ራቁቱን ሆኖ በፈሰሰው ደግሞ በተቆረሰው ስጋው ነው ያገኘ ነው። ስለዚህ የዘላለም ሕይወትን ራቁቱን ከሆነው ከክርስቶስ ከተቀበል እኛ ልብሳችን ላይ ምን ቸገረን? አንዳንድ የገጠር አካባቢዎች ደግሞ ድግስ አልደረሰልንም ምናምን ብለው የሚቆዩ የሚዘገዩም ሰዎች ደግሞ እንዳሉ ይሰማል። እና እሱም ሌላ ችግር ነው የሚሆነው። ይልቁንም ክርስቲያን የሆነ ሁሉ ጋብቻው በቅዱስ ቁርባን መሆን አለበት፣ ሕይወቱም በቁርባን መሆን ቃል ኪዳን እኮ ነው ይሄ። ክርስቶስ እኛን እንዳዳነን እኛም በክርስቶስ ለመዳናችን ማረጋገጫ ቃል ኪዳን እኮ ነው፣ ሰነድ ነው። እና ይሄንን ሳናደርግ እንዴት ልንኖር እንችላለን? እውነት ለመናገር የቤት ቁጥር የሌለው ቀበሌ የማያውቀው ቤት ሊኖር ይችላል እንዴ? የቤት ቁጥር ሁሉም ቤት አለው አይደል? እዛ ውስጥ ነው የምንኖረው በተቆጠረ። እኛም እኮ በክርስቶስ ዘንድ የተቆጠርን ነን። ለዛውም ደግሞ ምልክት የተሰጠን፣ ያ ማለት ቁጥር የተሰጠን አርማ ያለን ነን ማለት ነው። አርማ ያለን ነው መሆን ያለብን። እንደው የሹም ምልክት የሌለበት ፊርማ ወይም ደግሞ አርማ የሌለው ደብዳቤ ወይም መታወቂያ ይዘህ ልለፍ ብትል ማን ያሳልፍሃል? ያንተ ነፍስም እኮ የክርስቶስ ደብዳቤ ሊኖራት ይገባል። ክርስቶስ ስላንተ የአይሁድ ንጉሳቸው ተብሎ የተሳለቆ ደብዳቤ ተለጥፎበታል። አንተ ደግሞ የክርስቶስ ደመ ማህተም ላይ ሊለጠፍ ይገባል። አንተ ክርስቶስ ለተሳልቆ ነው ስላቅ ነው እኮ የአይሁድ ንጉሳቸው ብለው የለጠፉበት። አይሁድ እኮ አንድ መንደር ናቸው። እንግዲህ የእነሱ ንጉስ መሆን ብዙ የሚያስቀና ነገር አይደለም እና ለመሳለቅ እንደዚያ ብለውታል። አንተ ደግሞ እሱ የክርስቶስ ማህተም በአንተ ላይ ሊኖር ይገባል። ክርስቲያን ከሆንክ እንደዚያ ነው። ለማመናችን ምን ማረጋገጫ አለን? ስጋውና ደግሞ ማህተም ሆኖ ካልተሰጠን ወይም ከስጋው ከደሙ ቀራንዮ ላይ የተከፈለው ዋጋ ይመለከተኛል ብለን የምናምን ከሆነ ከዛ ተካፋይ እኮ መሆን አለብን ማለት ነው። አለበለዚያ እንዴት ሊመለከተን ይችላል? እዛ ላይ የተከፈለው ዋጋ ወይም እዛ ላይ የተፈጸመው እርቅ ወይም ካሳ እኛንም ይመለከታል ለማለታችን ምን ማረጋገጫ አለን? ከስጋው ከደሙ ካልተቀበልን ማለት ነው። ስለዚህ በዚያም ያምን ሁሉ ሊቀበል ይገባል ነው፣ የሚከለክለው ነገር የለም ለማለት ነው።
በጣም መልካም። አንድ ምዕመን ለመቁረብ ሲያስብ ወይም ደግሞ ለመቁረብ ሲፈልግ ምን ምን አይነት ዝግጅቶችን መዘጋጀት አለበት?
ሊጠነቀቅላቸው የሚገቡ ጉዳዮች አሉ። ከመቁረቡ በፊትም በሚቆረብም ጊዜ እንዲጠነቀቅ የታዘዙት ነገሮች ምንድን ነው? ሳይጾም እንዳይቀበል፣ ንስሐም ሳይገባ እንዳይቀበል ነው የታዘዘው ማለት ነው። ሳይጾም እንዳይቀበል ማለት በሌላ ቀኖና 18 ሰዓት እንጾማለን ይላል። 18 ሰዓት መጾም ማለት ምንድን ነው? ጌታ መከራ የተቀበለባቸው ሰዓታት 18 ስለሆኑ ነው። ከተያዘባት ሰዓት እስከተሰቀለባትና ማለት ነፍሱን እስከሰጠባት ሰዓት ድረስ 18 ሰዓት ነው። ከቀኑ 9 ከሌሊቱ 9 ሰዓት ስላለ እና ያንን መከራ ለመሳተፍ ልክ ክርስቶስ የተቀበለው መከራ እኔም ተቀብያለሁ እቀበላለሁ ብለን ማረጋገጫችን ስለሆነ ነውና እሱን እናደርጋለን ማለት ነው። የምግብ ጣዕም ከአፉ እስኪጠፋ ድረስ መቆየት አለበት። ያ ማለት አንዳንድ ጊዜ በደዌ ምክንያት እንዲህ አይነት ችግር ሊኖርባቸው የሚችሉ ሰዎች አሉ። ቶሎ የምግብ ጣዕም ይጠፋል፣ ደግሞ ይቸገራሉ። ብዙ ሰዓት በቆዩ ቁጥር ብዙ ችግሮች ያሉባቸው ሰዎች ይኖራሉ። እንደዚህ አይነቶቹ ከመምህራን ንስሐቸው ጋር መክረው ያን ያክል ሰዓት የግድ እንዲቆዩ አይታዘዙም፣ አይገደዱም ማለት ነው። በዚያ መሰረት ሊመጣ በተለይ በአጽዋማት ወቅት ስጋውን ደግሞ ሊቀበል ይገባል። አንድ ሰው በእነዚያ ጊዜያት ጾሞ ጸልዮ መምጣት ይኖርበታል። ጸሎት ራሷ ወደ ምስጢረ ቁርባን ትመራለች። ፈያታዊ ዘየማን በጸሎት ነው ወደ ገነት የገባው ወይም የክርስቶስን ደመ ማኅተም የተቀበለው በጸሎት ነውና እሱን አድርጎ መምጣት እንዲገባው ነው የታዘዘው። በተቻለ መጠን አፋዊ ርሳትን ወይም ደግሞ እድፍንም ማስወገድ ይገባል። በክርስቶስ ፊት ንጹሕ ሆኖ መቅረብ።
የሚገባ ስለሆነ ማለት ነው። ካለንም ንጹሕ ልብስ ለብሰን አሁን በአንቀጽ 23 ላይ በተደነገገው መሰረት ለቤተክርስቲያን የሚሆን ልብስ ሊኖረን ይገባል። ምክንያቱም እስካሁን ደግሞ የምንቀበልበት ስራ ከምንሰራበት ወይም በዓለም ውስጥ ለብሰነው ከምንመላለሰው ልብስ የተለየ መሆን ስላለበት ማለት ነው። እንዲህ እንዲህ አይነት ዝግጅቶችን ሊያደርግ ይገባዋል አንድ ሰው። ከመብላት ከመጠጣቱ በፊት ስጋውን ደሙን መቀበል እንዳለበትም ታዟል። ያ ማለት በእኛ ቤተክርስቲያን ስርዓት ከመብል ከመጠጥ በፊት ነው ስጋውን ደሙን የምንቀበለው ማለት ነው። የተፈጠርነው ለዚያ ነው። ያ ማለት የጌታን ስጋና ደም ተቀብለን የዘላለም ሕይወት መውረስ እንድንችል በላተኛ መብላት መጠጣት የምንችል ሆነን መፈጠራችን እኮ የጠቀመን ለዚህ ነው። ስጋውን ደሙን ለመቀበል አብቅቶናል። ለመላእክት ያልተቻላቸውም ምክንያቱም አይበሉም አይጠጡም። ስጋውና ደሙ ደግሞ የሚበላና የሚጠጣ ነው ማለት ነው። ስለዚህ እሱም ማድረግ ይገባል ነው። በእምነት ቢበላው አንድ ክርስቲያን ስጋውን ደሙን ቢቀበል የሚጎዳ መርዝም እንኳን ከዛ በኋላ ቢያጠጡት አይጎዳውም ይላል። ይሄ አባ ስምዖን የሚባለው የእስክንድርያ ፓትርያርክ እንደዛ ያደርግ ነበረ። ሁልጊዜ ጠላቶቹ ምሳው ጋር መርዝ እየቀላቀሉ ይሰጡት ነበር። ግን እሱ ምንም አይሆንም። ለምን? ሁልጊዜ ይቆርብ ነበር። ከቆረበ በኋላ ነው የሚበላው። ስለዚህ ምንም ሳይጎዳው ኖረ ይላል። ግን ከዕለታት አንድ ቀን እንደምንም ብለው ከቁርባን አስቀሩት እና ሰጡት። መርዙ ጎዳው። ሰውነቱ ጥቁር ብሎ ነበር፣ ፊቱ ጠቁሮ ከስሎ ነበር ይላልና የግብፁ ንጉሥ ምንም እንኳን በሃይማኖት ባይመስለውም የወደው ስለነበረ እንደዚያ ሆኖ ሲያየው ለምን ትደዌከ ብሎ ጠይቆታል። ለምንድን ነው የከሳኸው፣ የደገደግከው፣ የታመምከው ብሎ ሲጠይቀው ነገሩን ሰማ ከሌሎች ሰዎችና ልግደላቸው ብሎ ሲጠይቀው አይተዋቸው ነው ያለው ይላል። እና ቅዱስ ቁርባንን መቀበል ከሚጎዳ መርዝም እንኳን ሊጠብቃቸው የሚችል መሆኑን ምእመናን አምነው እንኳን ከኃጢአት ለማለት ነው። አሁን አንዳንድ ሰዎች በጣም ችግራቸው ኃጢአት መስራትን ማቆም አልችልም ብለው ስለሚፈሩ ነው የማይቀበሉት። ግን ከኃጢአት እኮ ለመጠበቅ ኃይል ያስፈልጋል አይደል? ኃይልም በክርስቶስ ነው የምታገኘው። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ አይደል የሚለው። አንተ እኮ ቤት ነህ። ስጋውና ደግሞ ወይም ክርስቶስ ደግሞ ለአንተ ሕይወት ነው። ለአንተ ሕይወት ምሰሶ ነው። እና ምሰሶ የሌለው ቤት ነፋስ ይገፋዋል፣ ከብት ይገፋዋል አይደል? ይወድቃል። ክርስቶስን ምሰሶህ ብታደርገው ግን ለሕይወትህ ቆመህ መኖር ትችላለህ ማለት ነው። እና የምንቆርበው ከኃጢአትም እንዲጠብቀን ጭምር ነው። ከኃጢአት እንዲያነጻን ብቻ ሳይሆን ከሚቀጥለው ኃጢአትም እንዲጠብቀን በማሰብ ነው እንጂ ከቆረብን በኋላ ኃጢአት ስለማንሰራ አይደለም የምንቆርበው። ምክንያቱም ጴጥሮስ ኃጢአት የሰራ ወይም ደግሞ የካደው ማለት ነው። በተለይ የካደው መቼ ነው ከተባለ ኃጢአት ከሰራ በኋላ ነው። ማን ነው? ከቆረበ በኋላ ነው። እና ከቆረብንም በኋላ ኃጢአት ልንሰራ እንችላለን። እንችላለን ማለት መብት አይደለም። መሰናከላችን መውደቃችን አይቀርም ለማለት ነው።
እዚህ ላይ ግን አንዳንድ ምዕመናን የሚያነሱት ነገር አለው። ምንድን ነው? አሁን ጥምቀት ምናምን የምንጠመቃለን። ጥምቀት ጸበል ነው የምንጠመቀው። ጸበል ተጠምቀን ወደ ውስጣችን ምንም አይነት ውሃ አይገባም። ከዛ በኋላ ከተጠመቅን በኋላ ሄደን ጠዋት ተጠምቀን ቅዳሴ ሰዓት ደግሞ ቅዳሴውን አስቀድሰን ስጋው ደግሞ መቀበል አንችልም ወይ ይከለክለናል ወይ ብለው ይላሉ።
መግባቱ አይቀርም። እሱ እንኳን በምንም በምን መግባቱ ስለማይቀር እንዲያው ከአንገት በላይ ብንነከር ችግር የለውም። አለበለዚያ ደግሞ ጸበል ደዌ ስጋን ነው የሚፈውሰውና ደዌ ነፍስን አይደለም። ከስጋው ከደሙ የሚበልጥ አይደለም። በሌላው ቀን መጠመቅ ወይም የዚያን ቀን መተው ነው የሚሆነው እንጂ ከተጠመቀ የግድ ነው መግባቱ አይቀርም። በምንም በምን ስለማይቀር ማለት ነው።
ስለዚህ የሚጠመቁ ቀን ስጋው ደግሞ መቀበል
አይቀበሉም። አለበለዚያ ደግሞ ከአንገታቸው በታች መጠመቅ ይችላሉ።
ከአንገታቸው በታች።
በነገራችን ላይ መታጠብም አሁን በተለይ በረሃ ላይ የሚኖሩ ሰዎች አሉ። በረሃ ላይ የሚኖሩ ሰዎች እስከ መጨረሻው ድረስ ካልታጠቡ በጣም ይቸገራሉ።
በጣም።
እንደዚህ አይነት ቦታ ላይ ያሉ ምዕመናን ከአንገታቸው በታች ታጥበው ቢሄዱ እንደው ወደ ቅዳሴም ሲሄዱ ማለት ነው ታጥበው ቢሄዱ ነውር አይሆንባቸውም። ይሄ ምክንያቱም በጣም በአደገኛ ሙቀት ውስጥ ይኖራሉ። ለምሳሌ አረብ ሀገር ብንሄድ ሙቀቱን ታውቀዋለህ ምን ያክል እንደሚያሰቃይ ማለት ነው። እና በዛ ሁኔታ ውስጥ እየኖሩ ታጥበው ቢሄዱ ኃጢአት አይሆንባቸውም።
በጣም መልካም። ቁርባን ቅደም ተከተል አለው። ማን ከማን ይቀድማል?
እውነት ነው አለው። በየማዕረጋቸው ነው የሚቀበሉት። ያ ማለት ምንድን ነው? ኤጲስቆጶሱ ነው ካለ መጀመሪያ የሚቀበለው ኤጲስቆጶሱ ነው። ከዚያ ቄሱ ነው፣ ከዚያ ዲያቆኑ እያለ ይቀጥላል በሂደት። ከዛ በኋላ ወንዶች ናቸው። ከዚያ ደግሞ ቅድም በባለፈው ትምህርታችን ምን ብለን ነበረ? በየማዕረጋቸው ይቆሙ ብለን ነበር አይደል?
ይቆማሉ ብለናል።
ስለዚህ አሁንም በየማዕረጋቸው ነው የሚመጡት ማለት ነው። ደናግል ለብቻቸው ይመጣሉ፣ መነኮሳት ይከተላሉ። እንዲህ እያለ ነው የሚቀጥል። በሂደት በየማዕረጋቸው ይሰጣል ማለት ነው።
መንግስተ ሰማያትም በየማዕርጋችን አይደል የምንወርሳት? ስጋውና ደሙ የመንግስተ ሰማያት ምሳሌ ነው። ስለዚህ እንደየማዕርጉ ሁሉም ይወርሰዋል ወይም ደግሞ ይቀበለዋል ማለት ነው።
በጣም መልካም። ካህኑ ስጋው ደሙን በሚያቀብልበት ጊዜ የሚለው ነገር አለ። ቅድም አንስተውልናል። ግን እንደው ዲያቆኑም የሚባል ነገር አለ ስጋው ቁርባኑ በሚከናወንበት ጊዜ።
አዎ፣ በየቅዳሴዎቹ አንዳንድ ልዩነት ያላቸው ቃላት አሉ። ግን በዋናነት ምንድን ነው? ዘውእቱ ስጋሁ ለአማኑኤል አምላክነ፣ የአማኑኤል አምላካችን ስጋና ደም፣ ስጋ ይሄ ነው ነው የሚለው። ደሙ ለክርስቶስ ዘተክዕወ በእንቲአነ ይላል ዲያቆኑ ደግሞ ሲያቀብል፣ የክርስቶስ ስለ ሁላችን ኃጢአት ይቅርታ ያሰጥ ዘንድ የፈሰሰው የክርስቶስ ደሙ ይሄ ነው ይላል። ካህኑም እንደዛው የሚቀበለው ምን ይላል? አሜን ነው የሚለው።
አሜን።
ይሄ ማለት እውነት ነው አምናለሁ፣ የጌታዬ ስጋና ደም ይሄ ነው ብሎ ተቀብሎ እንዲሄድ ነው የታዘዘው። ይህን እያለ ነው የሚሰጣቸው።
ከዛ ይፍቱኝ ይላል።
የካህኑ ምስክርነት ነው። የምእመኑ ደግሞ የምእመኑም እንደዛው ምስክርነት ነው ማለት ነው።
ከዛ ይፍቱኝ ይላል።
መጀመሪያ ላይ ብሏል። እሱን እንኳን መጀመሪያ ላይ ይላል ይፍቱኝ ብሏል ብሎ ቀርቧል። እዛ ላይ ይፍቱኝ ቢል እግዚአብሔር ይፍታም ላይለው ይችላል። ካህኑ ይህንን በሚልበት ሰዓት ይህንን እያለ ስለሆነ ማለት ነው። እሱን ቀድሞ ስርየተ ኃጢአቱን ስላከናወነ ወይም ንስሐ ስለገባ እዚያ ላይ ባይልም ችግር የለው።
አዎ ልክ ነው። የንስሐ ጸሎቱም ላይ መጨረሻ ላይም ኑዛዜ ሰጥተው ነው ወደ ድርገቱ የሚወርዱት። በጣም መልካም። የመጨረሻ ጥያቄ የማደርገው ከቁርባን ቀጥሎ ስለሚበላና ስለ ስጋዊ ማለት ነው ስለሚበላና ስለሚጠጣ ነገር የተደነገገ ነገር አለ?
አዎ፣ ከቁርባን ቀጥለን ማየ መቁረር ነው የምንጠጣው። ማየ መቁረር ማለት ጸበል ነው። ከቅዳሴ በኋላ ወዲያውኑ የሚሰጠን ጸበል ማለት ነው። እሱ ማየ መቁረር ይባላል። ስጋውና ደሙ እሳት ነው። እሳትን ለጎረሰ ለዚህ ሰው ማየ መቁረር ያስፈልገዋል በሚል አባቶቻችን የሰሩልን ነው። የቅዳሴ ጸበል የምንለው ማለት ነው። ይሄ እዛው ለሚቆርቡ ሰዎች የተዘጋጀ ነው። እንደውም በአንዳንድ ታላላቅ ገዳማት ዲማ ጊዮርጊስ ብትሄድ አሁን ያልቆረበ ሰው አይጠጣውም።
ለሚቆርቡ ሰዎች
ምክንያቱም ማየ መቁረር ነው። ማየ መቁረር ማለት ለቆረቡ ሰዎች ብቻ የሚሰጥ ነው የሚሆነው። ለሌሎቹ ሰዎች የሚሰጥ ሌላ ጸበል ቅዱስ ውሃ ማለት ነው። እሱ ይዘጋጅላቸዋል።
የተጸለየበት የተቀደሰበት
ያንን ተቀብለው ጠጥተው እንዲሄዱ ይደረጋል ማለት ነው። ግን የሚቆርብ ስንል የማይቆርብ ስለሌለ በቤተክርስቲያን ስርዓት ያው ሁሉም ሰው ከዚያ ጠጥቶ ሊሄድ ይችላል።
ሁሉም ጸበል ጠጥቶ ነው የሚሄደው።
እትው በሰላም ከመባሉ በፊት ግን ሌላ ምግብ መብላት ክልክል ነው። ያ ማለት ሰርሮተ ሕዝብ ሳይደረግ ማለት ነው። አንዳንድ አሁን በከተሞች እየተለመዱ የመጡ ለልጆቻቸው የሆነ የሆነ ነገር ይዞ መምጣት ምናምን እንደዚህ ለራሳቸውም ይዘው የሚመጡ ሰዎች እንዳሉ ይሰማል። እና እትው በሰላም ሳይባል ያንን ምንም ነገር ማድረግ አይቻልም። ቤተክርስቲያን አዎ፣ ሁሉም እኮ እንደዛ ነው።
ህፃናትም ቢሆኑ ቆርበው ቆርበው
ያው አንዳንድ ጊዜ ችግር ሲኖር ይሄ ማለት ህፃናት ከቆረቡ በኋላ ሽንት ቢያስቸግራቸው ምን ቢሆን አለ አይደል የህፃናት ግዴታ እንደዛ እንደዛ አይነት ነገር ቢኖር ሊወጡ ይችላሉ። ከዛ ውጭ ከሆነ ግን ካህኑ ሰርሆተ ሕዝብ እስኪያደርግ ድረስ ዘእንበለ ይኩን ሰርሆተ ሕዝብ ነው የሚለው። ምንም ምን እንትን ማድረግ አይቻልም።
አሁን ምንድነው በከተማ ላይ የተለመደው ልክ ምዕመናኑ እንደለመዱት ሁሉ ጉባኤያት ረዥም ሰዓት አሁን እርስዎ ከሚሉት አንጻር እንደ ፍትሐ ነገሥቱ እዛው ነው ወንጌሉ የሚተነተነው ጻኡ ላይ ነው። ባለፈው ሳምንት እንዳስተማሩን የወንጌል ከተነበበ በኋላ ነው የሚተረጎመው። አሁን ላይ ግን ያለው ልክ ቁርባኑ በኋላ ወደ አውደ ምሕረት ተወጥቶ ታምረ ማርያም ውጪ ተነቦ ከዛ በኋላ ያሉ ዝማሬ፣ ስብከት ነው እቱ በሰላም የሚባልበት ሰዓት ላይ 4 ሰዓት 5 ሰዓት ሊሆን ይችላል። የዛ ሰዓት
ያ ዝም ብሎ ነው የገባ ነው እንጂ አይ እንኳን ህፃናት ትልቁም ይችላል።
ህፃናት በጣም ሊያለቅሱ ይችላሉ። ስለዚህ ከዛ አንጻር ይመስለኛል እንደው ከነሱ ወገን ሆኜ እንደው ለመናገር ያክል ሀሳቡን ለማቅረብ።
ያንን አይደለም እያልን ያለ ነው። ያኛው አይደለም። ይሄ በዚህ ስርዓትም በዚህ መጽሐፍም የለም። ይሄ ስርዓት ሰርሆተ ሕዝብ እዛው ነው የሚሆነው፣ ቤተ መቅደሱ ላይ ነው የሚደረገው። ወደ አውደ ምሕረት ያወጣ ነው ዝም ብለን አሁን ህዝቡ ካህኑን ሳያዩ እንዳይሄድ ነው እኮ ምልክት አይደለ? የክርስቶስ ወካይ አይደለ? በዚያ ቀን ክርስቶስን ሳያይ እንደሄደ ስለሚቆጠር ካህኑን ሳያዩ እንዳይሄድ እና ስጋውና ደሙን በባረከበት እጁ በነካበት እጁ እንዲባርካቸው ስለሚፈለግ ለዚያ ነው ወደ ውጭ ያወጣ ነው እንጂ ውስጥ ነበር የምንጨርሰው ማለት ነው። እና ውስጥ በሚጨርስበት ሰዓት ያለችውን ሰዓት ነው እኔ እያልኩ ያለሁት ማለት ነው።
አንዳንድ ቤተክርስቲያናት ልክ ኖት። አንዳንድ ገዳማት አሁን እዚህ ታዕካ ነገሥት በዓታ ለማርያም ውስጥ ነው አድነኑ የሚባለው፣ ስላሴም ካቴድራል መንበረ ጸባዖት እዚህም እስከ ዞና መድኃኔዓለምም ውስጥ ተጨርሶ እቱ በሰላም ከተባለ በኋላ የወንጌል አገልግሎቱ የዝማሬ አገልግሎቱ ወደ አውደ ምሕረቱ ይወጣል። አንዳንድ ቦታዎች አንዳንድ ቦታዎች ላይ አይቻለሁ።
እንደሱ ቢሆን ጥሩ ነው። እኔ እንደሱ ነው የምደግፈው። እኔ እሱን ነው የምስማማው። ግን አንዳንዶቹ ምዕመናን ይሄዱብናል ብለው የሚሰጉ አሉ።
እሑድ ጠዋት ሲሆን ግን ከባድ ነው።
እኔ በታምረ ማርያም አስፈራርተን ነው ወይ ወንጌል ማስተማር ያለብን?
የሆነ ነገር ማሰሪያ ይዘን ነው ወይ ማስተማር ያለብን?
እቱ በሰና ሳይባል እንዳትሄዱ እየተባለ
ህዝቡ ወዶ ፈቅዶ አስተምሩኝ ማለት የለበትም። ጣዕመ ትምህርት እንዲገባው ማድረግና መያዝ ነው እንጂ በሆነ ነገር አሳበን አስረን ከያዝነው አያዋጣም። በእርግጥ ለተወሰነ ጊዜ ሊያስኬድ ይችል ይሆናል፣ ግን ብዙ አዋጭ አይደለም።
በጣም መልካም። እንግዲህ ያው የያዝኩት ለአንቀጽ 13 ስለ ቁርባን አንድ 9 ጥያቄዎችን አንስቻለሁ። በመጨረሻ ምናልባት የሚያነሱልን ሀሳብ ካለ።
አይ ያልኩትም ብያለሁ። እውነት ለመናገር ግን ቆረቡ ነው የምለው እኔ። በየትኛውም ጊዜ ከስጋው ከደሙ የተለየ ሕይወት እንዳይኖራችሁ ተጠንቀቁ። እንደው በዓመት ስንት ጊዜ ነው መቁረብ ያለብን ብሎ የሚያስቡም አሉ አንዳንድ ሰዎች። በዓመት አንድ ጊዜም ሊሆን ይችላል፣ እንደ ሁኔታው በየቀኑም ሊሆን ይችላል የምንቆርበው። ይልቁንም በትንሳኤ፣ በልደት፣ በእነዚህ የጌታ ትልልቅ በዓላት ደግሞ ከስጋው ከደሙ ባይለዩ መልካም ነው እና በተለያዩ ጊዜያት ኃጢአት ሲጸናብን በተለይ እና ዓለማዊነት እየተሰማን ይሄ መፍገምገም ሲበዛብን አይነት ነገር ያን ጊዜ መድኃኒት ያስፈልገን የለ፣ ልክ በዚያ ሰዓት ስጋውና ደሙን ማሰብ እና በስጋውና በደሙ መታደስ የሚያስፈልግ ስለሆነ እህል ምንበላው እኮ ልንበረታ ነው አይደል? ስንደክም የሚያበረቱ ምግቦችን እንበላ። ስጋውና ደሙ ደግሞ የነፍስ ኃይል ነው። እሱን የምናገኝበት ስለሆነ በዚያ ልክ እያሰብን እንድንቀጥል ማሳሰብ ፈልጌ ነው። እግዚአብሔር ይስጥልኝ።
እንደው ይቅርታ ግን ሌላ ጥያቄ ያነሳውኝ እዚህ ሀሳብ ሲያነሱ ቁረቡ ላይ የሚለው አንዳንድ ሰዎች ግን ቁርባን ከቆረቡ በኋላ ሰው የመጨረሻው ቅድስና ላይ ስለ እንደው ቅዱስ ለመሆን ነው ብለን የለ ባለፈው ሳምንታችን እንደው ለመቀደስ ነው ብለናል እና ስጋው ደግሞ የምንቀበለው ከተቀበለ በኋላ ይሞታል እሞታለሁ አይነት ስሜት የሚያንጸባርቁ ሰዎች አሉ።
እውነት ነው። ከዓለም የሞተ ነው ማለት ምንድነው? ከዓለም የተለየ ነው ለማለት ነው። በክርስቶስ ግን ያው ነው ይሄ ሰው። ሞት ምንድን ነው ትርጉሙ ለምእመናን? ምእመናን የሞትን ትርጉም ያውቁታል በደንብ። የሞት መለየት የነፍስ ከስጋ መለየት ነው። እንደዛ እኮ አይደለም። እና በነፍስ ከመሞት በስጋ መሞት አይሻልም ወይ? ለጊዜው ከመሞት በዘላለም ሞት ከመቀጣት በጊዜያዊ ሞት መሞት እንደው ቢሆን እንኳን ለማለት ነው። ያም የሚሆን ነገር አይደለም። ያውም ሰው ዝም ብሎ የፈጠራት
ሽማግሌዎች ምናምን እንደዚህ ሲሆኑ
እንዴ የግብጽ ምዕመናን ለምንድን ነው የማይሞቱት? በነገራችን ላይ ተዘጋጅቶ የመጠበቅ ችግር ስላለብን ነው። ሌላ ምንም እንደው ወዲህ ወዲህ ብንለው ዝም ብሎ እንትን ነው አታታ ማብዛት ነው እንጂ ተዘጋጅቶ የመጠበቅ ችግር ስላለብን ነው በቃ። እና እንደፈለግን በዓለም ላይ መሆን ስለምንፈልግ የምንፈጥረው መላ ነው እንጂ ያለ ስጋውና ያለ ደሙ ድህነት የለም እኮ። በስጋውና በደሙ ሕይወቱን ያልደመደመ ሰው እኮ አልጨረሰም፣ ገና ገና ጉዞ ላይ ነው ማለት ነው። ስለዚህ መጨረሻው መደምደሚያችን ስጋውና ደሙ ነው። ሌላ ምንም ምክንያት እየሰጡ መቆየት መዘግየት አስፈላጊ ነገር አይደለም። ሰማዕትነትም ቢመጣ እንዳያመልጠን፣ ሌላም ነገር ቢመጣ እንዳያመልጠን ስጋውና ደሙን ተቀብሎ ተዘጋጅቶ መቆየት መልካም ነው የሚሆነው ማለት ነው።
በጣም መልካም፣ እግዚአብሔር ይስጥልን። ጥሩ አድርገው አስተምረውናል። ክቡር ሊቀ ሊቃውንት እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ርስተ መንግስተ ሰማያትን ያወርስልን። የተወዳጁ ተመልካቾቻችን እንግዲህ በአንቀጽ 13 ስለ ቁርባን ያነሳነው ትምህርት ይህንን ይመስላል። እርግጠኛ ነኝ ጥሩ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። እርግጠኛ ነኝ ለመቁረብም የተዘጋጃችሁ እንደሆነ አስባለሁ። ይህን ትምህርት ከሰማችሁ በኋላ ንስሐ ገብተን ሁላችንም ለስጋው ደግሞ እንድንበቃ የአምላካችን ቅዱስ ፈቃድ ይሆንልን። ሳምንት ደግሞ እንደ እግዚአብሔር መልካም ፈቃድ በአንቀጽ 14 ስለ ጸሎት እናነሳለን። እጅግ ሰፊና ተወዳጅ ርዕሰ ጉዳይ ነው። የሁላችንም ቤት የሚያንኳኳ ነው። የሁላችንም ጓዳ የሚዳስስ ነው። ስለዚህ ላልሰሙ እያሰማችሁ ይህንን መርሃ ግብር share እያደረጋችሁ እንድትከታተሉን በፍቅር ጋብዛለሁ። የቀንዲል ሚዲያን የዩቲዩብ ቻናሎች subscribe እያደረጋችሁ ቤተሰብ ሁኑ። ሌሎች ከሳምንት እስከ ሳምንት የሆኑ መርሃ ግብሮቻችንን እንድትከታተሉ አሳስባለሁ። እስከ ሳምንት ቸር ሰንብቱ።